ወንዶች ብር እንደሚቀሙና ወንዶች አታላይ እንደሆኑ ነው። እኛ ሴቶች ቆይ እንዴት ገንዘብ እግዚአብሔርን ስደትን እያወቀችው እንግልቱን እንዴት ገንዘብ ራሴን ልሰቅል ነው ይባላል፣ ግን አይባልም። እውነት። ሰላም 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 ቤተሰቦቼ፣ የምወዳችሁ የማከብራችሁ፣ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። ስለምታደርጉልኝ አቀባበል፣ comment፣ like፣ ሁሉም ነገር በጣም የማመሰግነው። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በመጀመሪያ ግን ቤሩት ላይ ያላችሁ እህት በታች ራሳችሁን ጠብቁ። እግዚአብሔር አምላክ ደግሞ መድኃኔዓለም ክርስቶስ ነገር ይሰውራችሁ፣ ከምናየውም ነገር ይሰውራችሁ። ሁላችሁም እንደየእምነታችሁ ጸልዩ። እግዚአብሔር አምላክ ከዚህ ድጋሜ ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ይሄ አዲስ ቪዲዮ ያው እንደሚታወቀው እኛ ነው የሚመለከት ነው፣ የመዳም ቅመሞች የሚመለከት ነገር ነው። አንድ ቋንቋ በምታውቅና ቋንቋ የማታውቅ የደረሰባቸው በጣም ትልቅ ነገር አለ። ከዚህ ነገር ላይ በጣም የምትማሩት ነገር አለ ብዬ አስባለሁ። ይሄ ነገር ምንድን ነው? እሱ ሁለት ኢትዮጵያኖች በአንድ ኤጀንሲ ይሰደዳሉ ማለት ነው። ሲሰደዱ አንደኛዋ ቋንቋ ታውቃለች፣ አንደኛዋ ቋንቋ አታውቅም። በተለያየ ነገር ልክ እንደ ጓደኛማቾች የሆኑና እቺ ቋንቋ የማታውቀው ልጅ የመዳሟን ስልክ ቁጥር ትሰጣታለች። ቋንቋ ለምታውቀው ማለት ነው፣ እንድታግባባት እንድታወራላ ምናምን ብላ። እቺ ቋንቋ የምታውቀው ልጅ ደግሞ በጣም እንጃ፣ አንዳንድ ጊዜ ሰው ልጅ በጣም ይከብዳል፣ በጣም ማለት ነው። ሰውን እንዴት ነው ማመን ያለብን ራሱ ብለን በቃ የሆነ በቃ እንዳናምን ራሱ እንሆናለን ማለት ነው። እቺ ቋንቋ የማታውቀው ልጅ በጣም ከምነግራችሁ መጠን በላይ የዋህ ናት። እና እቺ ቋንቋ የምታውቀው ልጅ ደግሞ በቃ ከመጡ ገና አንድ ወር ሞልቷቸው ለሁለተኛ ወር እየሄዱ ነው። ከዛ በቃ እያወራሉ ልክ እንደ ጓደኛማቾች፣ የመዳሟንም ስልክ ስለተሰጣጡ በቃ ልክ እንደ ጓደኛማቾች ነው የሚያወሩት ማለት ነው። እና እቺ ቋንቋ የማትችለዋ ልጅ ብር አበድሪኝ ትላታለች። ገና ከመጣች አንድ ወር ከ15 ቀን አልሆናትም፣ ገና ናት ማለት ነው። ከዛ ስትላ ጊዜ አይ ሴትዬ 2 ወር ነው የምሰጥሽ ብላኛለች ብላ ትመልስላታለች። በእርግጥ ሴትዮዋ አንቺ ብላት ነበረ፣ ግን እሷ በ2 ወር መውሰድ ነው ፈልገው ብላለች። እቺ ቋንቋ ረጋሌ ቋንቋ የምትችለው ልጅ መዳሟ ላይ ስልክ ስላላት የመዳሟን ስልክ ላይ የእናቷ ታማ ሆስፒታል ነው ያለችው፣ አሁን እኔ 2 ወር ብር አካውንቱ ላይ አድርጊልኝ ትላታለች ማለት ነው። አስባችሁታል? ግን የሰው ልጅ ክፋት የት ድረስ እንደሆነ እግዚአብሔርን በተፈጥሮ ሰው ካልታመነ ማን ሊታመን ይችላል? አላቅም። ግን በተቻላችሁ መጠን እግዚአብሔርን ነው የምላችሁ፣ አዳዲስ ስትሆኑ እውነቴን ነው። እኛ ኢትዮጵያኖች ራሱ በውስጣችን በጣም ብዙ ክፋት አለ። እግዚአብሔር እንደው እውነት ቀና ልቦና ይስጠን እንጂ ከኔም ጀምሮ ማለት ነው የምናስተውልበትን ልቦና ፈጣሪ ይስጠን። እና እቺ ቋንቋ የማትችለው ልጅ ደግሞ በቃ እህቴ ነች ብላ ሌላ ሌላ ሰው ማውርታለች። እና እህቴ ናት፣ እናታችን ታማ ሆስፒታል ተኝታለች፣ አሁን በዚህ account ይህን ያህል ብር አስገቢ ትላታለች ማለት ነው መዳሟን። መዳሟ ደግሞ ብድትልና ውለታ ብርንች ስልሽ እምቢ ብለሽኝ እንዴት ነው አሁን እህቴ በእህትሽ የምትምትኝ አንቺ ነው የምትዋሻለሽ ብላ ከመዳሟ ጋር ተጣሉ። አስባችሁታል? በጣም በስነ ስርዓት እየሰራች ያለችውን ልጅ ጦርነት ውስጥ ከተተቻት ማለት ነው። በቃ አንቺ ውሸታም ነሽ፣ ካሁን በኋላ አላምንሽም ብላ መዳሟ ማለት ነው ልጅቷን። እና እቺ ልጅ መጀመሪያ ራሱ ምን ትላታለች? አባቴ ታሞ እንግዲህ ብር ልትቀማት እኮ ነው። አስባችሁታል? ልትቀማት እንግዲህ ልክ እንደ ጓደኛ ሆና ቋንቋ ስለማታ ከመዳሟ ጋር ስለምታወራ ምናምን ስለምታግባባት ቅርብ ብላት ብር ልትበላት፣ አባቴ ታሞ ሆስፒታል ነው ያለው ራሴን ልፈጠፍጥ ነው ብላ ተዋሻታለች ልጅቷን ማለት ነው። እችን ቋንቋ የማትችለዋለች። ኧረ ሰዎች ግን ወዴት ነው የምንሄደው? እግዚአብሔርን እንዴት በሰው ገንዘብ በጣም እኮ ነውር ነው፣ ከባድም ነው። ከዛ እንደዚህ ብላ አይ እኔ እኮ የ2 ወር ብር በ2 ወር ነው እሰጥሻለሁ ያለችኝ መዳሜ እንጂ እሰጥሽ ነበር ትላታለች። ልጅቷ ብዙም አላመነቻትም። ምክንያቱም ገና 2 ወርም አልሆናቸው ከተዋወቁ፣ በአንድ ኤጀንሲ ስለመጡ ምናምን እና አንድ plane ውስጥ አንድ ጋር ስለተቀመጡ በቃ ተቀራርበው እኮ ነው። ከዛ እንደዚህ ብላ ትመልሳለች ማለት ነው ከለዋ ላይ። ከዛ ልጅቷ ለመዳሟ account ቁጥሯ ልካ ምናምን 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 ጨርሳለች። እኔ ግን ለምን ግን እውነት ለምን በጣም ነው እኮ የሚገርመኝ አንዳንዴ እንዴት ሰው በሰው ገንዘብ ራሴ ሊሰቅል ነው ይላል። ከባድ አይደለም ግን እህቴ፣ ኧረ ተይ እውነት አንቺም ስደተኛ እሷም ስደተኛ። ግን እግዚአብሔር አምላክ እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ ከእንደዚህ አይነት ነገር ፈጣሪ ይጠብቀን። እግዚአብሔርን በጣም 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 ሰው ከጎን ነው የሚወጋው የሚባለው እውነት ነው።
ፈጣሪ ለሁላችንም ቀና ልቦናና መልካም አስተሳሰብ ይስጠን። እውነት ራሳችሁን ጠብቁ። አዳዲስ ስትሆኑ ራሳችሁን ጠብቁ። አንዳንድ ኢትዮጵያኖችም ደግሞ እባካችሁን እባካችሁን እባካችሁን፣ እኛ ምን እናስባለን በፊት ላይ ወንድ የሴትን ነገር የሴትን ገንዘብ ይቀማል ነው የምንለው፣ ግን ዞሮ ዞሮ እኛው ሆነን አረፍ ነው እና በጣም ከባድ ነው እውነት። ሴት ሆነሽ በዛ ላይ ስደትን እያወቅሽ፣ ብዙ ነገር እያወቅሽ እህቴ ግን እንደዚህ ማለት አስፈላጊ አልነበረም። እውነት ይህን ቪዲዮ ታይዋለሽ ብዬ ተስፋ አደርገዋለሁ እና ለዛም ነው ደግሞ ታውቂዋለሽ ማለት ነው። በጣም ነውር ነገር እንዳደረግሽ አልፎ ተርፎ ኤጀንሶቹ ጋር ደውላ ደግሞ እች ቋንቋ የማትችለው ልጅ ላይ ብሬ account ተሳስቼ ቋንቋ የማትችለው ልጅ ላይ ብሩ ገባ ብላ በቃ በጣም የሌላ አጭበረበርሽ ማለት ነው። እኛ ስናቅ ስንሰማም ስንማርም የሆነ social media ላይ ብዙ ጊዜ ስናይ ምንድን ነው የምናየው እንኳን ብዙዎቻችን ማለት ነው። ግን አልፎ ተርፎ ግን እኛው በዚህ ኧረ በስመ አብ ስደትን እያወቅሽ ብዙ ነገርን ምን አሳልፈን ምን እንደምናመጣ እያወቅሽ እንደዚህ ማሰብሽ በጣም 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 ነው ያስከፋኝ። ፈጣሪ ነው የምልሽ፣ የእውነት ተጸጸችበት እግዚአብሔርን። እና ስለተከታተላችሁኝ አመሰግናለሁ። በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለምታደርጉልኝ አስተያየት ደግሞ ከልቤ ነው የማመሰግነው፣ እውነት ከልቤ ማለት ነው። ቻው።